ሰላም ሰላም፣ ምን አዲሶች ነን? አዲስ ነገር ይዘን መጥተናል። መጽሐፍ ቅዱስ በቅርቡ ኢትዮጵያ ከግብፅና ከሱዳን ጋር ስለምታደርገው አይቀሬ ጦርነት በሚስጥር ዘርዝሮ ያስረዳል። ጦርነቱ የሚያስከትለው ውድመትና በጦርነቱ ማን እንደሚያሸንፍ ጭምር በዝርዝር አስቀምጧል። ይህን አስደናቂ ሚስጥር ከልጅ እስከ አዋቂ ሊሰማው ይገባል። ምክንያቱም ይህ ትንቢት ከ2735 ዓመት በፊት በመጽሐፍ ቅዱስ የሰፈረ ሲሆን በእኛ ዘመን ሊፈጸም ጥቂት እርምጃ ቀርቶታልና ይህን ሚስጥር ማንም ሳያቋርጥ እስከ ፍጻሜው ድረስ ሊከታተለው ይገባል። እያንዳንዱን ሚስጥር ዘክዝከን ከነማስረጃው ምዕራፍና ቁጥር እያጣቀስን እንነግራችኋለን። መጽሐፍ ቅዱሳችሁን ገልጣችሁ የምንናገረውን አስፈሪና እየሆነ ያለውን እውነት እያመሳከራችሁ በሙሉ ሐሳባችሁ አብራችሁን እንድትዘልቁ ይሁን። መጽሐፍ ቅዱስ በዓለም ላይ ከመጀመሪያው እስከ መጨረሻው ዘመን የሚሆነውን በሙሉ እንደሚናገር የተረጋገጠ መሆኑ የታወቀ ነው። ከ2000 ዓመት በፊት በመጽሐፍ ቅዱስ ተጽፎ አሁን ሲፈጸም በዓይናችን ተመልክተናል። ሰማይና ምድር ያልፋሉ ቃሌ ግን አያልፍም በማለት የተጻፈው መልካምም ሆነ አስፈሪ ንግርት ይፈጸም ዘንድ ግድ እንደሆነ ራሱ ፈጣሪ ወርዶ ተወልዶ አረጋግጧል። ሰማይና ምድር ያልፋሉ ቃሌ ግን አያልፍም በማለት የተጻፈው መልካምም ሆነ አስፈሪ ንግርት ይፈጸም ዘንድ ግድ እንደሆነ ራሱ ፈጣሪ ወርዶ ተወልዶ አረጋግጧል። እኛ ባለንበት በዚህ ዘመንና ምናልባትም በዚህ ዓመት በኢትዮጵያ ላይ የሚፈጸም አስደናቂ ትንቢት አለ። ትንቢቱ በተለያየ የመጽሐፍ ቅዱስ ክፍል ላይ ተቀምጦ ይገኛል። መጽሐፍ ቅዱስ ግብጽ ከፊት ሆና ኢትዮጵያ ድረስ መጥታ እንደምትዋጋትና ከሷ ጀርባ ሆነው ስለሚወጓት አካሎች እንዲሁም የጦርነቱ ምክንያትና ውጤትም በዝርዝር ያስቀምጣል። ይህ ትንቢት በቅርቡ እንደሚፈጸም ከመጽሐፍ ቅዱስ በተጨማሪ በገዳም ስጋዬ ሙቺ ነፍሴ አብቢ ብለው የሚኖሩ አባቶችም ያረጋገጡት ጉዳይ ነው። መጽሐፍ ቅዱስ ግብጽ ከኢትዮጵያ ጋር ልታደርገው በምታነሳው ጦርነት ምክንያት እግዚአብሔር በፈጣን ደመና ወደ ግብጽ ይወርዳል በማለት ይናገራል። እግዚአብሔር ግብጽን ብቻ ሳይሆን ከኢትዮጵያ ወንዞች ማዶ ያለሽ ሀገር ወዮልሽ በማለት ሱዳንን አስጠንቅቋል። ሁሉም ነገር ሊፈጸም ከቋፍ እንደደረሰ የልቦናውን ዓይን ለከፈተ ግልጽ ነው። አሁን ሱዳንና ግብጽ ኢትዮጵያን ለመውጋት ሽር ጉድ እያሉ እንደሆነ ዓለም የሚመሰክረው ሀቅ ነው። መጽሐፍ ቅዱስ በኢትዮጵያ ላይ የሆኑትንና ገና ወደፊትም ስለሚሆኑት ተናግሯል። ግብጽ፣ ሱዳንና ኢትዮጵያን በሚመለከት ቅዱስ መጽሐፍ ምን አለ? ግብጽ ጦሯን አስታጥቃ ከፊት እየመራች እንደምትመጣ በመዝሙረ ዳዊት ምዕራፍ 67 ቁጥር 31 መኳንንት ከግብጽ ይመጣሉ በማለት ግብጾች ለጦርነት ወደ ኢትዮጵያ እንደሚመጡ ያረጋግጣል። ይህን እውነታ ምንም አይነት ዲፕሎማሲም ሆነ ድርድር የሚያስቀረው ጉዳይ አይደለም። መኳንንቱ ይመጣሉ ይላልና ሳይመጡ ቀርተው የመጽሐፉ እውነታ ሳይፈጸም የሚቀርበት ምንም አይነት ምክንያት የለም። ቃሉ ይፈጸም ዘንድ ግድ አለውና። ግብጽ ጦሯን ይዛ ስትመጣ ኢትዮጵያ ምን እንደምታደርግ ቅዱስ መጽሐፍ እንዲህ ይላል። ኢትዮጵያ እጆቿን ወደ ፈጣሪ እንደምትዘረጋ በመዝሙረ ዳዊት በዚያው ምዕራፍና ቁጥር ላይ ይገልጻል። ኢትዮጵያ ጦርነቱን መግጠም የመጀመሪያ አማራጭ ማድረግ እንደሌለባት፣ ከዚያ ይልቅ ቀድማ ወደ ፈጣሪዋ እንድትጸልይ እንዲህ በማለት ያብራራል። ይህ እንደ ብር የተፈተኑት አሕዛብ እንዳይዝጉ ሰልፍ የሚወዱትን አሕዛብ በትን ይላል መዝሙረ ዳዊት ምዕራፍ 67 ከቁጥር 30 እስከ 31 ላይ። ትንቢቱ ግብጽ ብቻዋን ሳይሆን ሌሎች ድብቅ ኃይሎች ከጀርባዋ ሆነው ኢትዮጵያን እንደሚወጉ በሚስጥር ይጠቁማል። በግልጽ የሚታየው ወይም ያልተደበቀው መልእክት ግብጽ አፍሪካዊት ሀገር ስትሆን መኳንንቶች ደግሞ መሪዎቿ ናቸው። ሚስጥራዊ መልእክቱ ደግሞ መጽሐፍ ቅዱስ እንደሚለው ግብጽ የዓለም ምሳሌ ናት። መኳንንት የተባሉት ደግሞ የዚህ ዓለም ገዢ ወይም የዲያብሎስ ሹማምንት ናቸው። በሌላ አገላለጽ በአሜሪካና በእንግሊዝ የሚመሩ የዚች ዓለም አድራጊ ፈጣሪ የሆኑ የድብቅ ዓለም ኃይላት ናቸው። ኢትዮጵያ ጦርነቱን የምታደርገው ከነዚህ አካላትም ጋር ነው። ቅዱስ ቃሉ እንዲህ ይላል፣ እንደ ብር የተፈተኑትን አሕዛብ እንዳይዝጉ ሰልፍን የሚወዱ አሕዛብን በትናቸው። መኳንንት ከግብጽ ይመጣሉ፣ ኢትዮጵያ እጆቿን ወደ ፈጣሪ ትዘረጋለች በማለት ፈጣሪ ፈጥኖ እንደሚደርስላት ይጠቁማል። ይህ ሁሉ ትንቢት ይፈጸም ዘንድ መነሻ የሚሆነው ደግሞ የአባይ ውሃ ነው። የኢትዮጵያን ልመና ተቀብሎ ተዋጊው አምላክ ግብጽና ሱዳንን የሚቀጣቸው በአባይ ውሃ ጭምር መሆኑን ቃል በቃል ሰፍሮ ይገኛል። ግብጽ ከነግብረ አበሮቿ በኢትዮጵያ ላይ ባስነሳቸው የጥፋት እቅድ ምክንያት እግዚአብሔር ይነሳል። ትንቢተ ኢሳይያስ ከምዕራፍ 19 ከቁጥር 1 ጀምሮ እንዲህ ይላል። እነሆ እግዚአብሔር በፈጣን ደመና እየበረረ ወደ ግብጽ ይመጣል፣ የግብጽም ልብ በውስጧ ይቀልጣል። ግብፃውያንን በግብፃውያን ላይ አስነሳለሁ፣ የግብጽ መንፈስ በውስጧ ባዶ ይሆናል ይላል። ግብጽ በኢትዮጵያ ላይ ስትነሳ ተንኮታክቷ እንደምትወድቅ በጦርነቱም ተሸናፊ እንደምትሆን መጽሐፍ ቅዱስ ገልጾ አስቀምጧል። ኢትዮጵያም እንደፈለገች እንደምትጠቀም፣ በአንጻሩ ግብጽን ፈጣሪ በአባይ ወንዝ ጭምር እንደሚቀጣት ትንቢቱ ያሳያል። በዚያው በትንቢተ ኢሳይያስ እንዲህ ይላል፣ ግብፃውያንን ጨካኝ ንጉሥ ይገዛቸዋል፣ ውሃዎችም ከባህር ይደርቃሉ፣ ወንዙም ያንሳል፣ ደረቅም ይሆናል፣ ወንዞችም ይገማሉ፣ የግብፅም መስኖች ያንሳሉ፣ ይደርቃሉ፣ ደንገልና ቄጠማ ይጠወልጋሉ። ከአባይ ወንዝ አጠገብ የተዘራ እርሻ ሁሉ ይደርቃል፣ ይበተንማል፣ አይገኝምም። አሳ አጥማጆቹ ያዝናሉ፣ በአባይ ወንዝ መቃትን የሚጥሉ ሁሉ ያለቅሳሉ በማለት አስፈሪውና አይቀሬው የግብፅን ቅጣት ይናገራል። መጽሐፍ ቅዱስ ስለ ግብጽ ብቻ ሳይሆን ስለ ሱዳንም እንዲህ በማለት ይናገራል። ትንቢተ ኢሳይያስ ምዕራፍ 18 ከቁጥር 1 እስከ 2 በኢትዮጵያ ወንዞች ማዶ ላለች ክንፍ ያላቸው መርከቦች ላሉባት መርከበኞችንም በውሃ ላይ ለምትልክ ወዮላት። ከፀሐይ ጮራ እንደ ደረቅ ትኩሳት በአጨዳም ወራት እንደ ጠል ደመና ሆኜ በጸጥታ ተቀምጬ እመለከታለሁና ሲል ሱዳንን ወዮላት በማለት የግብጽ ዕጣ ሊደርሳት እንደሚችል ይናገራል። አባይ ለግብጾች ሕይወት እንደሆነና ገና ጥንት ሄሮድስ ግብጽ የአባይ ስጦታ ናት ሲል ተናግሮ ነበር። የቀድሞ የግብጽ ፕሬዝዳንት በአባይ ውሃ የኢትዮጵያን ፍቃድ አልጠይቅም፣ ኢትዮጵያውያን እኛ ያልወደድነውን ካልወደዱ ገሃነም ይወርዳሉ ሲል ተናግሯል። እግዚአብሔር ግን ይህን ትንቢት እንደሚያስተናፍስ መጽሐፍ ቅዱስ ተናግሯል። የጥቁሮቹ ንጉሥ ሩህሩህና ቆራጡ አጼ ሚኒሊክ አባይን አስመልክቶ ለአውሮፓ መንግስታት በጻፉት ደብዳቤ ኢትዮጵያ ማንንም አትፈልግም፣ እጆቿን ወደ አምላኳ ትዘረጋለች፣ እርሱም ያድናታል በማለት ትንቢቱ ሲፈጸም ድሉ ለኢትዮጵያ እንደሆነ ተናግረው አልፈዋል። አሁን ሱዳንና ግብጽ በአባይ ጉዳይ ኢትዮጵያን ለመውጋት የጦር ድጋፍ ስምምነት መፈጸማቸው ይታወቃል። በዘንድሮ ዓመት ግብጽ ወደ ኢትዮጵያ እንደምትመጣ በገዳም የሚኖሩ አባቶች ተናግረዋል። እኚህ አባቶች ቀደም ሲል በሰሜን በኩል ጦርነት እንደሚነሳ ተናግረው የነበረ ሲሆን ትንቢቱም 100% ተፈጽሟል። ምክንያቱም በሰሜን ከህወሓት ጋር ጦርነት ተደርጓልና። ኢትዮጵያ በመጪው አንድ ዓመት እንደ ዘንድሮ ዓመት ሁሉ ከባድ ጦርነት ልታደርግ ትችላለች። ነገር ግን ተዋጊው አምላክ ፈጥኖ ይዋጋላታልና አንዱንም ጦርነት አትሸነፍም። ትንሣኤዋ እውን ይሆናል፣ አውሬውንም ትጥላለች። የዓለም መጨረሻ እየተቃረበ ስለመሆኑ በርካታ ነገሮች ይመሰክራሉ። ዓለምን አንድ አድርጎ ይገዛል የሚባለው ከአይሁድ የሚወለደው ሐሰተኛው መሲህ እየተጠበቀም ይገኛል። የበራላቸው ወይም ኢሉሚናቲ በመባል የሚታወቁት የአውሬው ድርጅቶች አዲሱ ስርዓታቸውን በዓለም ላይ ለማንገስ 2 ዓመት እንደቀራቸው ተናግሯል። በፈረንጆች 23 ወይም 2023 የአዲሱ ዓለም ስርዓት ይጀመራል። ያኔ የሰው ልጅ ሁሉ ከአውሬው ጥርስ ይድን ዘንድ ወደ ኢትዮጵያ ይተማል። በቅድስት ኢትዮጵያ ዓለም በሙሉ ይድናል። የወጓት ሁሉ ያንቋሸሿት ሁሉ ከእግሯ በታች ይወድቃሉ። ምክንያቱም ቅድስት ኢትዮጵያ ስጋ የሚያደልበውን ኢኮኖሚ ጥላ ሃይማኖትን ስታጸና ኑራለችና፣ ክህደትን ሳይሆን እግዚአብሔርን አስተምራለችና፣ ከሁሉም የሚበልጠውን አምላኳን ይዛ ሁሉንም ትታለችና ኢትዮጵያ ዓለምን ታድናለች። ይህ ምናልባት በእኛ እድሜ ልናየው የምንችለው የመጽሐፍ ቅዱስ እውነት ነው። እኛም የኢትዮጵያ የትንሣኤዋ አካል እንሆን ዘንድ በሃይማኖት መጽናትና ንስሐ መግባት ያስፈልገናል። ድንግል ማርያም በምልጃዋ ትጠብቀን። ልዑል እግዚአብሔር ሀገራችንን ያሻግርልን። አሜን። ሰላም ለቅድስት ሀገራችን ይሁን። በቸር ያቆየን።